ዒልም ነው እንጂ ሆድ የሚሞላ መልሶ ራብ ነው። መርጦ ቢበላ አንጀት ቢገባ የጣፈጠ።
አባታችን አደም ዓለይሂ ሰላም ክፍል 4 ከባለፈው የቀጠለ የመንፈስ መስረጽ ብለን ነበር ያቆምነው። ኢንሻአላህ ክፍል 4 ይቀጥላል። አብራችሁን ቆዩ። ውድ የተከበራችሁ የቻናሌ ቤተሰቦች አሰላሙ አሌይኩም ወራህመቱላሂ ወበረካቱ። በያላችሁበት የዓለም ዳርቻ ሰላምታ ይድረሳችሁ፣ አላህ ይጠብቃችሁ እያልኩኝ የአባታችን አደም ዓለይሂ ሰላም ታሪክ ክፍል 4ን ይዤ ብቅ ብያለሁ። በእስር ቤት ያሉ ወገኖቻችንን አላህ ነጃ ይበላቸው፣ አገራችንን ሰላም ያደርግልን። አገር ሰላም ሲሆን እኛ ሰላም ነንና። ሮመዳንን እንግዲህ ዛሬ አንድ ብለነዋል። አልሐምዱሊላህ ሱመ አልሐምዱሊላህ ወለከል ሐምዱ ወሽክሩን አልሐምዱሊላህ ፈሊላሂ አልሐምድ። ጾመው ከሚጠቀሙት ጾማቸው ተቀባይነት ካለው ባሮቹ ያደርገን ዘንድ በዱዓችሁ አትርሱኝ። በዱዓ አይረሳችሁም። በያላችሁበት አላህ ይጠብቃችሁ። ኢንሻአላህ ለቻናሌ አዲስ ከሆናችሁ like፣ subscribe ማድረግን አትርሱ። ቀድሞ ቤተሰቦች like፣ share፣ comment ን አስተያየታችሁ ለእኔ ጥንካሬ ነውና በ comment መስጫው ሳጥን ያስቀምጡልኝ፣ የምመልሰው ይሆናል። ኢንሻአላህ ወደ ታሪካችን እናመራለን። በምዕራፍ አልበቀራ አንቀጽ 31 ላይ እንዲህ ይላል። አደምንም ስሞቹን ሁሏንም አስተማረው። ከዚያም በመላእክት ላይ ተጣሪዎችን አቀረበባቸው። እውነቶቹም እንዲሆናችሁ የእነዚህን ተጣሪዎች ስሞች ንገረኝ አላቸው። አልበቀራ 31። በዚህን ጊዜ አላህን በማወደስ በማመስገን ከጎደሎ ባህሪያት ሁሉ በማጥራት መላኢኮች ቀደሱት። ስለዚህ ሁኔታ አላህ እንዲህ ይላል፣ አደም ሆይ ስሞቻቸውን ንገራቸው አለው። ስሞቻቸውን በነገራቸውም ጊዜ እኔ የሰማያትንና ምድርን ሩቅ ምስጢር አውቃለሁ፣ የምትገልጹትን ያህንን ትደብቁት የነበራችሁትን አውቃለሁ አላችሁም አልኳችሁንም አላቸው። አልበቀራ 33። ከላይ በተጠቀሰው አንቀጽ ስሞችን የሚለው ቃል የሚገለጸው የነገሮችን ምስጢር ሰያሚ ብቻ አይደለም። በምድር ላይ ያሉ ነገሮችን ሁሉ ምንነታቸውን ከነ ባህሪያቸው ጨምሮ እንጂ አምላካዊ ተአምራዊትን የነገሮችን እውነታ የፍጥረታትን ምስጢር በውሀል መሕፈዝ ቀዷና ቀደርን በአጠቃላይ በሰማይና በምድር ያሉ መለኮታዊ ምስጢራትን ሁሉ ሙሉ ለሙሉ ማወቅ አንችልምን? እርግጥ ነው የብዙ ነገሮች እውነታና ምስጢር በልቦና ብርሃን ይገለጻል። እንዲሁም በቀልባዊ ሕይወት ብቻ አላህን ማወቅ ይቻላል። የወሰን የለሽ እውቀት ላይ በልቦና ቢሆን እንጂ መድረስ አይቻልም። ምክንያቱም የአእምሮና የስሜት ሕዋሶች አቅም ውስን ነው። ዓይን ማየት የምችልበት ርቀት፣ ጆሮ ወደሱ የሚመጡ ድምጾችን የመሰማበት አቅም ውስን እንደሆነ ሁሉ የአእምሮ አቅምም እንደ ተገደበ ነው። አእምሮ ከሚዘልበት ርቀት በኋላ ያለውን ጉዞ መቀበል የሚችለው ልቦናና ብርሃን ነው። የአላህን ሀያልነትና ማንነት የፍጥረታት ምስጢርና ጥበብ የመረዳት አቅም ያለው ቀልብ ብቻ ነው። ይህንን እውነታ አላህ ሱብሓነሁ ወተዓላ ከላይ በቀረበው አንቀጽ በአድምት እንዲህ የገለጸው ይመስላል። ለሰው ልጅ የነገሮችን ስም ወይም ማንነት ጥልቅ ጥበብ አምላካዊን ፈጠራና ውበት ገልጦ ማየት የሚያስችላቸውን መንፈስ ወይም ሩህ ሰጠሁት። እነዚህን እውነታዎች ነቢያት ይዘግቧቸዋል። ከነሱ ቀጥሎም ደግሞ የነሱን ፋና የተከተሉ የአላህ ወዳጆች ይደርሱባቸዋል። የመላኢኮቹ ሱጁድ መውረድ። አላህ አደምን ከፈጠረ በኋላ መላኢኮቹ ሱጁድ እንዲወርዱለት አዘዛቸው። ሸይጣን ብቻ ትዕዛዙን ገበረም። አላህ ሱብሓነሁ ወተዓላ ይህንን ክስተት እንዲህ ይገልጸዋል። ለመላእክትም ለአደም ስገዱ ባልን ጊዜ አስታውስ። ሁሉም ወዲያውኑ ሰገዱ። ኢብሊስ ወይም ዲያብሎስ ብቻ ሲቀር እምቢ አለ፣ ኮራ፣ ከከሓዲያዎችም ሆነ። አልበቀራ 34። አላህ ባዘዝኩህ ጊዜ ከመስገድ ምን ከለከለህ አለው። እኔ ከእርሱ የበለጥኩ ነኝ፣ ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው አለ። አልአዕራፍ 12። አላህ ሱብሓነሁ ወተዓላ በክብር ዝቅ ብላችሁ በግንባራችሁ ተደፍታችሁ ለአደም ሱጁድ ውረዱ ብሎ መላኢኮችን ማዘዙ አደምን
اللهم رب هذه الدعوة التامة.
አላህ ሱብሓነሁ ወተዓላ በክብር ዝቅ ብላችሁ በግንባራችሁ ተደፉ፣ ለአደም ስጁድ ውረዱ ብሎ መላኢኮችን ማዘዙ አደምን ተገዙ በሚል መንፈስ አልነበረም። ዓላማው አደም በውስጡ የአምላኩን እስትንፋስ በመያዙ ክብሩን ለመግለጽ እንጂ የአላህን ትዕዛዝ መፈጸም እንጂ ሌላ ትርጉም የለውም በሚል ተንትነውታል። ሱጁድ የተወረደው ለአደም ይሁን እንጂ ትዕዛዙ የተላለፈው ከአላህ በመሆኑ ሱጁድ የወረዱት የአላህን ትዕዛዝ ለመፈጸም ነበር። በዚህ ክስተት ውስጥ አደም የሱጁድ አቅጣጫ ወይም ቂብላ ብቻ ነበር። ልክ አንድ ሰው ወደ ካዕባ ተቅጣጭቶ በግንባሩ ሲደፋ ሱጁድ ሲወርድ ዓላማው ሐሳቡ ከካዕባ መገዛት እንዳልሆነ ሁሉ ማየት ነው። ካዕባ የታዛዥነት ምልክት ብቻ ነው። የአላህ በረከቱ የሚወርድበት ቅዱስ ስፍራ ነው። የሙስሊሞች የስግደት አቅጣጫ ነው። አደምም እንዲሁ ነበር። ኢብሊስ ለአደም ሱጁድ ያለመውረዱ ጉዳይ በቁርአን ውስጥ በብዙ ቦታዎች ተደጋግሞ ይወሳል። ነገር ግን በእያንዳንዱ ድግግሞሽ ለእምቢተኝነቱ አዲስ ምክንያት ብቅ ይላል። ለምሳሌ አልአዕራፍ ምዕራፍ ውስጥ ባሉ ሁለት አንቀጾች 11 እና 12 ብዙ ጸጋዎችን አካቦት የነበረው ሸይጣን በመላኢኮች መካከል በተገኘበት አንድ አጋጣሚ ለጸጋዎቹ ሁሉ አላህን በማመስገን ፈንታ አስተባብሎ እንደነበር ተወስቷል። በኩራቱ ተወጥሮ በአላህ ትዕዛዝ ላይ አመፀ። ለአደም ሱጁድ ያልወረደበት ምክንያት ይኸው ነበር። በጦሃ ምዕራፍ አንቀጽ 116 ላይ ለአባታችን አደምና ለእናታችን ሐዋ ጠላት የነበረው ሰይጣን አጠቃላይ ለአማኞች ሁሉ በጠላትነት መፈረጁ ተገልጿል። አደም የችግርና የልፋት ሀገር ወደ ሆነችው መሬት የወረደበት ከጀነትና ጸጋዎቿ የተከለከሉበት ሸይጣንን እህ ብለው በማስማታቸው ነበር። በተመሳሳይ ሁኔታ በምድራዊ ሕይወታቸው ሸይጣንን ለሚከተሉ ሁሉ አንቀጿ ታስጠነቅቃለች። የሚከለክላቸውን ከባድ ችግርና መከራ በማውሳት የአደም ልጆች የአባታቸውን ስህተት እንዳይደግሙት ታሳስባለች። አልኢስራእ ምዕራፍ አንቀጽ 61 ደግሞ ለአደም ስጁድ ውረዱ በማለት አላህ ባቀረበለት ፈተናና ሰበብ ሸይጣን አመፀ እና ክህደቱ መጨመሩን ትገልጻለች። ሸይጣን ተቃውሞ ክህደትን እና አመፅን የሙጥኝ በማለቱ ምክንያት የተውበትን በር ዘጋበት። በተቃራኒው አደም ጥፋቱን አውቆ በስህተቱ ተጸጽቶ ወደ አላህ የይቅርታ በር በመቸኮሉ በተለይም ከጀነት ከተባረረ በኋላ ትምህርትን ፍለጋ በመትጋቱ በሩ ተከፍቶለት ይቅር ተባለ። በአል ካህፍ ምዕራፍ አንቀጽ 50 ላይ አላህ ለሰው ልጅ ሁሉ ምርጫዎችን ያቀርባል። የመጀመሪያው ለጌታቸው ታዛዥ የሆኑት መላእክቶች ጎዳና ሲሆን፣ ሁለተኛው ደግሞ የፍጥረታት መሰረት ከጅን ከጅን የሆነውን በአላህ ላይ ያመፀውን ዘሮቹ ሁሉ አርአያውን የተከተሉት የሸይጣን መንገድ ነው። አላህ ሱብሓነሁ ወተዓላ የሁለቱን ጎዳናዎች ባህሪ ካብራራልን በኋላ ምርጫውን ለእኛ ትቶልናል። ቅኑን መንገድ እንድንከተል ግን ይፈልጋል። በአልበቀራ ምዕራፍ ውስጥ የምትገኘው አንቀጽ 34 በበኩሏ በነገሮች ሁሉ የአላህ እውቀት ምን ያህል ሙሉ እንደሆነ ትገልጻለች። ኢብሊስ ቂልነቱ እንዴት አድርጎ የአመፀ የድንቁርና እና የማስተባበል አረንቋ ውስጥ እንደዘፈቀው ትተርካለች። በሸይጣን ስብዕና ውስጥ የተደበቀው ኩራትና መሸንገል ነበር ለአደም ሱጁድ ከመውረድ ያገደው። ያን ዘመን ሸይጣን የሰፋ እውቀት ባለቤት የነበረበት፣ በእውቀቱም ይሁን በትጋቱ ከመላኢኮች ሁሉ የላቀበት፣ በዚህ ምክንያት ለከፍተኛ ደረጃና ማዕረግ የበቃበት ዘመን ነበር። ባካበተው እውቀት ሰበብ ራሱን ከፍ አድርጎ ተመለከተ። እናም ለአደም አልሰግድም አለና አለ። እዚህ ላይ እውቀትና ማዕረግ ወይም ማህበራዊ ከፍታ አንዳንድ ጊዜ ወደ ግልጽ ጥፋት ሊያደርሱ እንደሚችሉ እንረዳለን። ሰው በእውቀቱና ማህበረሰቡ በሰጠው ቦታ ራሱን ከፍ አድርጎ እኔ በሚል በስሜት ከተወጠረ ይከስራል። ለአላህ ታዛዥነት ለመሆን እውቀት ብቻ ፋይዳ እንደሌለው መገንዘብ እንችላለን። ሸይጣን ያለ ጭስ ከሚንቀለቀል እሳት የተፈጠረው የጅን ጎሳ ነው። ስለዚህ እንዲህ አሰበ፣ እሱ የተፈጠረባት ተንቀልቃይ እሳት አደም ከተፈጠረባት አፈር ትበልጣለች። ከሚበልጥ ነገር መፈጠሩም ትልቅ ክብርና ከባድ ዋጋ እንደሚያሰጠው ጠረጠረ። ይህ የሸይጣን አቋም የሚያሳየው ከፍጹም እውቀትና እውቀት ላይ ለመድረስ አእምሮ ብቻውን አቅመ ቢስ መሆኑን ነው። ሸይጣን በድንቁርና ብልጠቱ ለአላህ መልስ ሰጠ። አላህ ሱብሓነሁ ወተዓላ ባዘዝኩህ ጊዜ ከመስገድ ምን ከለከለህ አለው። እኔ ከእርሱ የበለጥኩ ነኝ፣ ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው አለ። አልአዕራፍ 12። ከሚቅለጨለጭ ሸክላ ከግም ጭቃ ለፈጠርከው ሰው ልሰግድ አይገባኝም አለ። አልሂጅረት 33። ሰይጣን አደምን ሲመለከት የተፈጠረበትን ጭቃ ብቻ አየ። የውስጡን ታላቅነት ማየት ግን ተሳነው። ከዚች ዓለም ጋር በጥብቅ የተሳሰረ ጭቃ ተመለከች። ከወዲያኛው ዓለም ጋር የሚያስተሳስረውን ረቂቅ ነገር ማየት አይችልም። ሸይጣንም የተሳሳተውን እዚህ ላይ ነው። አደምን በጥሬ አይኑ አየው። የአላህ ምትክ ወይም አምባሳደር የሚያደርገውን ማንነቱን ግን እንዴት አድርጎ ይወቀው? አደም የተፈጠረበትን ቁሳዊ ጥያቄ ዘሎ ለማየት ድንቁርናዊ ብልጠቱ አልጠቀመውም። የማወዳደሪያ መስፈርቱን ከእውቀት ሳይሆን ከስሜት አመነጨ። በስሜቱ ተራመደ። ወደ አደም ሲመለከት ጭቃው ብቻ አየ። በአላህ የሆነ መንፈስ መሸከሙን ግን ማስተዋል አቅቶታል። የአላህ ምትክ መሆኑን መገንዘብ ተሳነው። ከፈተናው ጀርባ የተቀመጠውን ጥበብ ማወቅ አልቻለም። ለአደም ሱጁድ በመውረድ ተመሰለ የመጣችውንና ለነፍሱ ከብዳ የታየችውን ጥያቄ በቅጡ ሳይረዳት ራቀ። ከኔ በላይ የምትል ነፍሱና በአመፅ መካከል ተወጠረ።
በሚያስቀይም ሁኔታ ተግትሮ ቀረ። በአላህ ላይ አመፀ። የአላህን ትዕዛዝ አክብረው ዝቅ በማለት ሱጁድ የወረዱ የአላህን ትዕዛዝ አክብረው ዝቅ በማለት ሱጁድ የወረዱት መላይኮችና ጅኖች ሸይጣን ለአደም ሱጁድ አልወርድም ብሎ በድርቀትን ተግትሮ ሲያዩት ለአላህ ትዕዛዙን የማደርን ጸጋ በማግኘታቸው ለምስጋና እንደገና ዝቅ ብለው ሱጁድ ወረዱ። ኢብሊስ ለነፍስያው ተራታ በአደም ሱጁድ ከመውረድ ከለከለችው። ይቀጥላል።